ወበረካቱ። ውድ የራህማ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? Guys መተናል ማለት ነው። እንግዲህ በጣም ልብ የሚሰብር ነገር ነው። በጣም ከምር እኔ በጣም አንዳንዴም ይገርመኛል፣ ታስበውም አንዳንዴ ይገርመኛል። አንዳንድ ጊዜ ደግሞ ያው እንግዲህ ከሰው ዓይን ይጠብቀን ነው። እንግዲህ የዛሬው ርዕሴ ኢክራም ናት። እንግዲህ ኢክራም በጣም የምናውቃት ልጅ ናት። እንግዲህ በዱባይ በቃ አንደኛ ስሟ የሚጠራ ልጅ ናት። ቁም ነገር በጣም ጥሩ ልጅ ናት። እንደገና ሲቀጥል ደግሞ ያኔ ሰው እንኳን አታስከፋም፣ ሰው እንትን አትልም ማለት ነው። እንደ ሌላው ጠጠጠጠጠጠ አትልም፣ አትንጣጣም። ግን ያው ለዝምተኛ ሰው የሚሆን አይደለም ጊዜው ይመስለኛል ሳስበው። እና እንግዲህ ኢክራም ታማለች፣ ጠፋች፣ ከሜዳም ጠፋች እየተባለ ነበርና ባለፈው ብቅ ብላለች እና ሂክሩ ብቅ ብላለች። ብቻ ደህና ነኝ ብላለች። ያው ብዙም እንደሚወራው አይደለሁም፣ እኔ ደህና ነኝ። እንደገና ደግሞ ጓደኞቿ የእሷ ጓደኞች ናቸው ብዙ ነገር በስተጀርባ እንጂ የሚያወሩት እኔ ጥሩ ላይ ነው ያለሁት ብላለች። ያው እንግዲህ እኛ ለፍሎ እያልን የሰውን ስም እሷ ባልዋለችበት ማለት ነው። እሷ ባልዋለችበት እየተገበሯት በቃ በኃይለኛው እንዴት ታመመች፣ እንዴት ቸገራት ምናምን ነበር የሚያወሩት ጓደኞቿ ማለት ነው። እሷ ግን በ live በራሷ ቤት መታ እኔ ከሰው የበለጠ አልተቸገርኩም፣ እኔ ጥሩ ነኝ፣ ወልጃለሁ እና ጥሩ ሁኔታ ላይ ነው አሁን ያለሁት ብላለች። ግን አንዳንድ ልጆች ለምንድን ነው ተሰበረ ሲላችሁ በቃ ተሰበረ ወደቀ ነው፣ ወደቀ ተተባለ ተሰባበረ ነው። እኔ በጣም ነው የገረመኝ። ከየት እንደሚያመጡት ራሱ ግራ ይገባኛል አንዳንድ ጊዜ ማለት ነው። እሷ መለመን ብትፈልግ እንደ ማንኛውም ሰው በሜዳ በራሷ social media ሰው ስለሚያውቃት ወጥታ እኔ ተቸግሬያለሁኝ እንደዚህ ትላለች። ግን በእሷ ስም የሚለምኑ ሰዎች ተደራጅተው ነበር ማለት ነው። በእሷ ስም ለመለመን ነገ ዛሬ ሲሉ ኢክራም ደግሞ መታ እነዛን በእሷ ስም የሚለምኑ ሰዎች አስደነገጠቻቸው ማለት ነው። ከምር በጣም ይደብራል። ቢቀርስ እንዴ ቢቀርስ በሰው ስም መለመን ቢቀርስ፣ በሰው ስም መነገድ ቢቀርስ እንዴ ምንኛ ነው አሁን ይሄ ምን ይሉታል እንዴ? እነሱ የሚያወሩት በጣም አካብደው ኢክራም የት ደረሰች፣ የት ጠፋች፣ ታማ እንርዳት ኢክራምን፣ ሳራ ለምን አትጠይቂያትም ጓደኛ ለመቼ ነው ምናምን እንዴ። በቃ ልጅቱ ጥሩ ሁኔታ ላይ ነው ያለሁት። እኔ መለመን ከቻልኩኝ በራሴ ቤት እለምን ነበረ፣ ግን እኔ ደህና ነኝ አለች። ከዚህ ወዳ ምን ትፈልጋላችሁ? ግን አንዳንድ ሰዎች ግን ምን ሆናችሁ ነው? ምን ሆናችሁ ነው? እና ሂክሩ አንደኛ busy ናት ስለወለደች ነው። እንደገና ደግሞ ማንኛውም ሰው ያው አጋጣሚም አይመችም። እንደገና ደግሞ ኢትዮጵያ መግባት ምንም ማለት አይደለም። አገሩ አይደል እንዴ? ቆይ እሷ ሀገርኛ እስከ መቼ ነው የምንኖረው? ሁሉም እኮ ሀሳቡን ያቀደውን ህልሙን ታሳካ በኋላ ወደ ሀገሩ መግባቱ አይቀሬ ነው። ለምን ማንኛውም ሰው በሰው ሀገር መቅረት አለበት ማለት ነው? ወጥቶ መቅረት አለ። እንደዛ የሚባል ነገር የለም። እዚህ ጋር ትሸወዱ። እሷም ደግሞ ካስፈልጋት ኢትዮጵያ መኖር መብቷ ነው። ካስፈልጋት ዱባይ ላይ መኖር መብቷ ነው። ካስፈልጋት ድምጧን አጥፍታ መቀመጥ መብቷ ነው። ከሜዳ መራቅ፣ ID social media ላይ መጥፋት ምንም ችግር የለውም። ዋናውን ለሷ ጥሩ መኖሯ ብቻ ነው እንጂ ያልሆነ ስም እየሰጣችሁ የምታወሩ ልጆች በእሷ ታዋቂ ናት ብላችሁ የእሷን ስም በእሷ ስም ላይ ተንጠልጥላችሁ በቃ ለመፌመስ ነው ወደ ምን አስባችሁ ነው? ኧረ ተው ግን። አቤት እኛ ኢትዮጵያኖች ስንባል እኮ የማናስበው ጉድ የለንም። እኔ ለራሴ በጣም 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 ገርሞኝ ነበረ። የእውነት ታማለች ይቺ ታማ ነው በቃ የጠፋችው፣ ተቸግራ ነው የጠፋችው ምናምን እያልኩ እኔ ለራሴ ተወዛግቤ ነበረ። እኔ ግን በቃ እሷ መታ ስትናገር ማለት ነው በሳራ ቤት ስትናገር ነው እንጂ እኔ ራሷ ያመንኩት። ከዛ ውጭ በድምጿ በራሷ ምናምን በጣም ብዙ ቀን ጉድ ይል ነበር። በቃ የራሴ ማለት ነው ራሴን ለብቻዬ አስብ ነበረ።
እና ውድ ጓደኞቼ አንዳንዳችን ሰዎች በማያገባና እንግባኛ ምን አገባን? አንድ ሰው በሚመለከተው ነገር ነው። እንደገና ደግሞ እሷ ገንዘብ ይኖራታል እርግጠኛ ነኝ። ፏ ብትን ብላ ከማንም ሰው በልጣ ነበር የምትኖረው፣ አይታችኋ ከሆነ ማለት ነው። እንደገና ደግሞ የሰው ልጅ ገንዘብ ይሄዳል ይመጣል ማለት አይደለም። ዋናው ነገር ጤና እንጂ ገንዘብ ይሄዳል ይመጣል። ጊዜ መሰላል ነው፣ ያወርዳል ያወጣል ይባላል። እና ይቅርባችሁ የመዳም ቅመሞች፣ በእንደዚህ አይነት ፍትፈታ አያዋጣም። እንደው ትንሽ እንኳን እንደው ቢውሽ እንኳን እንደው ብር ቢፈለግ እንኳን እንደው በትንሹ ነው እንጂ እንደው ዛቅ አርጋችሁ እንደው ኧረ የእናንተስ ከፋ፣ በጣም ከፋ እንዴ! እሷ ራሱ በጣም ነው የሳቀችው። የሚገርማችሁ ነገር በጣም ደስተኛ ናት። እኔ ከ social media መራቅ የራሱ ጥሩ ነገር ነው ያለችው። ካልፈለገችውስ አንድ ሰው እኮ ታዋጣው ነው። አሁን እኛ ዩቲዩብ መስራታችን ካዋጣን እንሰራለን፣ ካላዋጣን ደግሞ ኸላስ አላዋጣንም ብለን ሌላ አይነት ስራ መስራት ምናምን ከፈለግን ደግሞ በሌላ አይነት እንቀይረዋለን። አሁን ደግሞ ብዙ አፕሊኬሽኖች መጥተዋል፣ ታወቃችሁ። ቲክቶክ ብቻ አይደለም ፖፖም የሚባለው አለ። አሁን እሱ ወዲያው ነው የሚቀይረው። በጣም ነው ከዩቲዩብም ይበልጣል፣ ከቲክቶክም ይበልጣል፣ ከሁሉም ደግሞ የሚበልጠው እሱ ነው። እና መቀየር ግድ ነው። እና ዝም ብላችሁ ልጅቷ በሌለችበት የልጅቷን ስም አታጥፉ። በቃ ችጋራም ሰፈር ችጋር የሌለባትን የችጋራም ሰፈር አታርጓት። ለምን እናንተ ብታወሩ እሷ ደግሞ እኔ ችጋር የለብኝም ብላ መጣች። ስለዚህ በጣም ከባድ ነው። ምንም እንኳን ብትጠሏት እንኳን የማጠሏትን እንግዲህ ጓደኞቿ ተብለው እንደዚህ የሚያወሩ ሰዎች ሕሊና ይስጣችሁ። ወለ ተከፍሏችሁ ነው እንደዚህ በሉ ምናምን ተብላችሁ ይሁን አላውቅም፣ ግን ይሄ በጣም ነውር ነው፣ ጥሩ አይደለም። እንዴ ለምን አንድ ሰው እጅ እያለው እግር እያለው ሰርቶ እየበላ በስነ ስርዓት አግብታ ወልዳ እየኖረች ያለች ሰው እንርዳት። ሂክራም የጠፋች ሂክራም ምን ገባች እንዴ? እናንተ የጠየቃችኋት መጀመሪያ እናንተ እኮ በቃ በቲክቶክ ስላላያችኋት ነው። እሷ ደግሞ የራሷ ህይወት የራሷን ኑሮ በጥሩ ሁኔታ እየኖረች ነው። አንድ ቀን ስልክ ደውላችሁ እንዴት እንዴት እንደምትኖር እንኳን ሳታውቁ የት ጠፋች፣ የጓደኝነት እንዴት ነው እንዴ ጓደኛሽ እንዲህ አለች። ኧረ ኮታታሞች ናቸው። በቃ በነገራችን ላይ የዱባይ ሴቶች ያኔ እንጃ በጣም ከባድ ነው። ብዙዎቹ ሳይደውሉልኝ ነው እንደዚህ የሚሉት ነው ያለችው። አሁን እንደዚህ በሜዳ ላይ እንደዚህ ፎቶዬን እየለጣጠፉ የሚያለቅሱት እኔን አያውቁኝም፣ እኔ ጋር አይደውሉም ነው ያለችው። እሷ በደንብ መታ ነው የዘረረቻችሁ ማለት ነው። እንደምም እውነት አላት። የት እንደወደቀች የት እንዳለች ሳትጠይቋት ጠፋኝ ብላችሁ ማውራት አትችሉም። መጀመሪያ ከጎና ቁማችሁ ቢቸግራት እንኳን የሆነ መረጃ ይዛችሁ ከእሷ አስፈቅዳችሁ፣ ማንኛውም ሰው ራሱ ሳይፈቅድ የሆነ ነገር ደረግልህ ቢሉት እሷ ያፈርሰዋል። እና አሁን እናንተ ደግሞ ስትቀደዱ እሷ ደግሞ መታ ሀላስ ምንም ነገር የለም ስትል በቃ እናንተ አፈራችሁ ማለት ነው። አጨብጫቢዎች ስታጨበጭቡ ነገሩ አዳሜ ማጨብጨብ ነው የሚያስደስታችሁ፣ ሌላ ነገር አያስደስታችሁም። ሀቅ ነገር አያስደስታችሁም። ማጨብጨብ እዛም እዛም ጨብጨብ ማለት በጣም ያስደስታችኋል። ለምን እንደሆነ አላውቅም። እና በጣም ከባድ ነው እላችኋለሁ ውድ ቤተሰቦቼ። ሰውን በክፉ ነገር አትሰው። መጀመሪያ የሰውን ችግር ሳትረዱ ዝም ብላችሁ በሜዳ ላይ እየወጣችሁ አትዘፍዝፉ ማለት ነው። በጣም ያስጠላል። እንዴ ይቺ ልጅ ምን አደረገች? እንደ ማንኛውም ሰው አገባች። ማንኛውም ሰው እንደሚያገባው አገባች። ዘነጥ ብላ ፏ ብላ ከማንም በልጣ፣ ያ ደግሞ ቀረ። ጠይቅ ማንኛውም ሰው እኮ ሲያገባ ትዳሬ ይፈርሳል ወይንም ደግሞ አይፈርስም፣ ትዳሬ ዘላለም ነው ተብሎ አይደለም። ከተስማማ ይኖራል፣ ካልተስማማ ይለያያል። ጥሩ ነው እንዳሜ እሷ ጥሩ ነው። ለምን የተስማማች ጥሩ ሰው መስለው እየተባሰሉ ከመኖር ተለያይቶ ደግሞ በቃ እሷም ሌላ ሌላ ደግሞ መፈለግ እሱ መፈለግ ምርጫ ነው። ጥሩ ነው። ይሄ ጥሩ ነው ከምር። እናንተ ግን ሆ ሆ ሆ ሆ ሆ በማታውቁት መንጃጫት እና ይሄ ጥሩ አይደለም ስላችሁ ነው ውድ ቤተሰቦቼ። እና የዛሬው ርዕሴ ይሄን ይመስላል። ከወደዳችሁት like፣ share አድርጉ ውድ ቤተሰቦቼ።